تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح، ودن بكتاب الله والسنن التي.
መጨረሻ ላይ ማንሳት የፈለኩት ከዚሁ ተያያዥ ነጥብ ስለሆነ ከሰማይ የመጣቸዋን አንድ እውነት በመያዝ ጅኖቹ ለጠንቋይ ለወዳጃቸው ምን ያደርጋሉ ነው የተባለው? 100 ውሸት ጨምረው ያቀብላሉ። ያንን ለሰዎች ያቀብላል፣ ለሰዎች ይረጫል። ነገር ግን ሰዎች ከዛች ከሰማይ በተገኘችው አንድ እውነት ሰውየውን እውነተኛ ያደርጉታል ተብሏል። ይህንን መነሻ አድርጌ ማንሳት የፈለኩት በሀገራችን በብዛት ትንቢት ጋር ተያይዞ የሚወሩ ነገሮች አሉ። በአሁኑ ሰዓት ይሄ ቃል ቃሏል። እንዲያውም እከሌ የሚባለው ፖለቲከኛ የተናገረው ትንቢት ይላሉ። እከሌ እኮ ተንብዮ ነበር ቀድሞ፣ የእከሌ ትንቢት። ይህን ያህል ሰዎች ቀለል ብሏቸዋል ጉዳይ። ይሄ ግን ከባድ ነገር ነው። ወደፊት ያለን ነገር የነገን ጉዳይ ከአላህ በስተቀር ማንም አያውቅም። ከሱ በስተቀር የሚያውቅ የለም። ስንቶች የተገመቱ እንዳልሆኑ ሆነዋል፣ እንዳልታሰቡት ሆነዋል። እሺ፣ ከዚህ ጋር ተያይዞ በሰፊው በተለይ በሀገራችን በብዛት ካሉት ውስጥ አንዱ የሼህ ሁሴን ጅብሪል ትንቢት እየተባለ የሚጠራው ነው። ይሄ መጽሐፍ እኔ በቅርብ እጄ ላይ ያለ 11ኛ እትም ደርሷል። 11ኛ እትም ሰዎች ምን ያክል እንደሚሸምቱት አስቡ። ሱና በዚህ ደረጃ ይማራሉ፣ ስለ ጧሃራ በዚህ ደረጃ ይማራሉ፣ ስለ ሶላት በዚህ ደረጃ ይማራሉ። አገር አቋርጠው ሳውዲ ሄደው አደራ የሼህ ሁሴን ጅብሪል ትንቢት አምጡልኝ ብለው ሰው ይልካሉ እዚህ ድረስ። ምንድነው ያለው በውስጡ? ምንድነው ጭብጡ? ማነው ሼህ ሁሴን ጅብሪል? ዲናችን ከእንዲህ አይነት ነገር ጋር በተያያዘ ምንድነው የሚለን? እንዲህ አይነት ነገሮችን በተመለከተ የተወሰነ ነገር ማለት ፈልጌ ነው። በመጀመሪያ የመጽሐፉ ሰብሳቢ ማን ነው? ቦጋለ ተፈሪ በዙ። ሙስሊም አይደለም። ተመልከቱ፣ ካፊር። በኢስላም አይደለም ካፊር፣ ሙስሊም እንኳን ወሬ ቢያመጣልን ለመቀበል ምን ያስፈልጋል? إن جاءكم فاسق بنبإ فتبينوا። ሙስሊም ሐዲስ ስንቀባበል ሶሒህ ሙስሊም ላይ ለምሳሌ ብትገቡ ምን እናገኛለን? ስንት ታላላቆችን መዲና ውስጥ ስንት ታላላቆችን አግኝተን ሷሊሖች ናቸው፣ ነገር ግን መስፈርት አያሟሉም ብለን ሐዲስ ሳንወስድላቸው ትተናቸዋል ይላሉ። ወሬ ለመውሰድ ታማኝነት መስፈርት ነው። ታማኝነት ብቻ አይደለም፣ በትክክል የመያዝ አቅም ضبط የማድረግ ከዛ ይዞ የማስተላለፍ ብቃት አለው ወይ? በባህሪው አንዳንዱ ሰው አንድ ነገር ስትነግሩት ጨማምሮ የሚያቀብል ሰው አለ። በትክክል የማይይዝ፣ በትክክል ዝም ብሎ ደካማ የሆነ ሰው አለ። በባህሪው ነገሮችን በደንብ አጥርቶ አይይዝም። ሙሐመድ ብኑ ሲሪን ምን ይላሉ? إن هذا العلم دين፣ ይሄ እውቀት የሸሪዓ እውቀት ምንድነው? ዲን ነው። የሸሪዓ እውቀት በራሱ ምንድነው? ዲን ነው፣ ሃይማኖት ነው፣ ኢስላም ነው። فانظروا عمن تأخذون دينكم፣ ዲናችሁን ከማን እንደምትወስዱ ተመልከቱ፣ ከማንም አትጓፉ እያሉ ነው። ዲን የሚያስተምር ሰው አገኘን ማሻአላህ ብለው ሰዎች በቀላሉ አስተማሪ ይይዛሉ፣ ይቀጥራሉ፣ ያዳምጣሉ። ነገር ግን ሁሉን ማዳመጥ አደጋ ላይ ይጥላል። ሁሉን ለመያዝ የሚሞክር ሰው አንድ ቀን እባብ ጨብጦ ይሞታል ይባላል። ከሁሉም የሚጓፈፍ የሆነ ሰው ምንድን ነው የሚሆነው? ጥፋት ላይ ይወድቃል፣ አደጋ ላይ ይወድቃል። ምንም ጥርጣሬ የለውም። ስለዚህ ይሄ ሰውዬ በመጀመሪያ ሰብሳቢው ሙስሊም አይደለም። አንድ ይሄ ብቻውን በቂ ነው። መቼ ተሰበሰበ? 1984። ሰውየው ከሞተ ከዘመናት በኋላ ማለት ነው። ከረጅም ዘመን በኋላ ማለት ነው። እዛ ድረስ ከየት አገኘው? ሰነድ አለ? የለም። ከልጅ ነው የተቀበለው? ልጅ አላገኘሁም ብሏል ሰውየው ራሱ። ከልጅ ልጅ የልጅ ልጅም አላገኘሁም፣ የሚያውቃቸው ሰው ፈልጌም አላገኘሁም። በግልጽ ነው የተናገረው እንደዚህ ብሎ። መግቢያው ላይ ረጅም ሀተት አለ። የሚያውቃቸው ሰው ራሱ አላገኘሁም ይላል። እሺ ግጥሞቹ የእሳቸው ናቸው? ግጥሞቹንም አላገኘሁም ይላል። ሱብሃንአላህ። እናስ ግጥሞቹን ከህዝብ ነው ያገኘኋቸው ይላል። ዝም ብሎ ህዝብ እየተቀባበለ የሚገጥማቸው በሼህ ሁሴን ጅብሪል ስም የሚገጠሙ ግጥሞች ማለት ነው። ከዛ ውጪ ያገኘሁት ትልልቅ ሰዎች አግኝቻለሁ፣ እነዚያ ግን ግጥሙን አልያዙም፣ ታሪኩን ነው የያዙት ይላል። ታሪኩን ነው የሚያስተላልፉት እንጂ ግጥሙ የለም እነሱ ዘንድ፣ ከህዝብ ዘንድ። ህዝብ ዝም ብሎ በአንድ ሰው ስም የሆነ ነገር ከተጀመረ ሰፊ ይወራል። አለቃ ገብረሃና እየተባለ እኮ ሰው አብዛኞቹ የሚያወሯቸው እዚህ አይደለም መነሻቸው። አረብኛ ላይ ጁሃ የሚባለውን ታሪክ ወደ ኋላ ብትመለሱ እዚህ የሚወሩት በሙሉ እዛ ታገኟቸዋላችሁ። አንዴ ከተጀመረ ሰው በቀላሉ የዋህ ይሆናል። ሼክ መሐመድ ወሊ ረሂመሁላህ ምን ይላሉ? ሰፊው ህዝብ አንዳንዴ ሰፊሁ ህዝብ ይሆናል ይላሉ። ሰፊሁ ህዝብ ማለትም ይሆናል ሞኝ ማለትም ይሆናል አሉ። ማለት ማንም የመጣ ሊሸውደው ይችላል።
የፈለገው መርዝ ሊለቅበት ይችላል። እውነት ብሎ ሊቀባበለው ይችላል። አደጋ ሊኖርበት ይችላል። እና እዚህ ላይ ያለውን በተመለከተ በሰነድ የተዘጋጀ ጽሁፍ የለም። ከምን አይነት ሰዎች ነው የወሰደው? ሰውየው ራሱ ምን ይላል? የሸሁን መናቂብ ያውቃሉ የተባሉት አይናቸው የፈዘዘ፣ ጆሮአቸው የደነዘ፣ ጉልበታቸው የዛለ፣ አንደበታቸው የተሳሰረ ናቸው ይላል። የወሰድኩት ከእንዲህ አይነት ሰዎች ነው ይላል። መግቢያው ላይ በሸሪዓ ሚዛን በዚህ መልኩ ያለ ሰው የተናገረው አይወሰድም። ሼኽ ከሌን አግኝቻቸው እንዲህ ብለውኛል ቢል እንኳን አይወሰድም። እነዚህ ግን ተቀባብለው ተቀባብለው ከሰው ሰው ሰንሰለትም እኮ የለም፣ ሰነድም የለም። አፍሳህ አቅመኝ ማለት ነው ዝም ብለው። ይሄም አይበቃውም። ያውቃሉ የተባሉት ከግጥሙ ይልቅ ታሪኩን ብቻ የሚያውቁ ናቸው ይላል። ያገኘኋቸው ግጥሙን አይደለም የሚያውቁት ይላል። እና እንዲህ አይነት ሁኔታ ባለበት እንዴት ነው ዋጋ ሰተን የምናዳምጠው? ከዛስ ሼህ ሁሴን የሚያውቁ ሰዎችን በተመለከተ አፈላልጌ ነበረ። በፍጹም በቁርጥ ነው የተናገረው፣ አላገኘሁም ይላል። ይሄ ብቻም አይደለም፣ ልጅ አላገኘሁም፣ የልጅ ልጅ አላገኘሁም፣ በመጽሐፍ የተዘጋጀ ነገርም አላገኘሁም ይላል። በግልጽ ገጾችን እየተውኳቸው ነው። ከዛስ ግጥሞቹን ለማግኘት ብዙ ደክም ያለሁኝ፣ ነገር ግን ይሄ የሼህ ሁሴን ግጥሞች ለማግኘት ያልፈነቀልኩት ድንጋይ፣ ያልገረሰስኩት ጉቶ፣ ያልበጠስኩት ቅጠል አልነበረም። ግን ቄሱም ዝም መጣፉም ዝም እንደተባለ ሆነ ይላል። የለም አላገኘሁም ነው የሚለው። ከዛስ ከህዝብ ሰበሰብኩኝ። ከህዝብ ዝም ብሎ ይወሰዳል እንዴ? መነሻው የት ነው? አሁን በቅርብ ጊዜ አሁን ወቅታዊ ጦርነት ጋር በተያያዘ አይታችኋል። መጽሐፉም ላይ የሌሉ የሼህ ሁሴን ግጥሞች እየተባሉ እየተለቀቁ ነው። ምናልባት ገጥሟቸው አስተውላችሁ ከሆነ እነንትና እዚህ ቦታ ላይ ይሸነፋሉ፣ መጨረሻቸው እዚህ ቦታ ላይ ነው እየተባለ ግጥም እየተለቀቀ ነው። መጽሐፉም ላይ የለም ደግሞ አዳዲስ እየተጨመረ ማለት ነው። ይቀጥላል ማለት ነው። በዚህ ደረጃ ሰዎች የሆነ ነገር በገጠማቸው የህዝብ መነጋገሪያ የሆኑ ትልልቅ ክስተቶች ሲገጥሙ የሼህ ሁሴን እኮ ድሮ ጨርሰውታል ይላሉ። ምን አሉ? ይነግሯቸዋል ዝም ብለው ፈጥረው እንዲህ እየተቀባበሉ ማለት ነው። ሼህ ሁሴን ማን ነው? የተወለዱት በ1811 ይላል እሱ። በ1811 መረጃ አለ የለም። የተጻፈ ነው የቃል ነው ያገኘው ሰው የለም ምን የለ ዝም ብሎ አስቀምጧል። ዝም ብለን እንቀበለው? ምንም መረጃ የለም። ምን ይላል? ሼህ ሁሴን ጅብሪል የሚባሉት ሼህ ጅብሪል አባትየው 30 ዓመት የገታውን ሼህ ቡሽራ ያገለገሉ ናቸው። ለአገልግሎታቸው ክፍያ ለስራቸው ክፍያ ለአገልግሎታቸው በረከት ይሆን ዘንድ እኛ ላይ ያለውን በይፋ የሚናገር ልጅ ጀባ ሂድ ጎጆ ውጣ ብለው ሸኟቸው። ሸህወትህ ይለምልም ዘርህ sperm ማለት ነው፣ ሀያትህ ይቆይ ብለው ነበር ያሰናበቷቸው። ከዛ እንዲህ አይነት ልጅ ተሰጣቸው ነው የሼህ ገታ ምርቃት ውጤት ናቸው እያለ ነው። ሼኹ ምን አይነት ሰው ነበር? እዛው መጽሐፉ መግቢያ ላይ ሶላት የማይሰግድ ሰው ነበር። ሶላት አይሰግድም፣ አስካሪ መጠጥ ይጠጣ ነበር ይላል። እንግዲህ ሁለት ወዶ አይሆንም። ትንቢቱን እውነተኛ ነው የሚል ካለ ይኸው ሼህ ሁሴን ማለት ሶላት የማይሰግድ ሰካራም ሰው ነው ማለት ነው። የለም ይሄን አልወስድም ካለ ትንቢቱን የሚጣል ሁለት ወዶ አይሆንም። እና ምንድነው የሚለው ሰውየው? ሼህ ሁሴን የነብዩ መሐመድ ተከታይ ነበሩ። ቢሆኑም እንደ እስላሞች ጫት አይቅሙም። ጫት መቃም የሙስሊም መገለጫ ነው ማለት ነው። እንግዲህ ተመልከቱ። ሶላት አያደርሱም። መስገጃ ቁርበት፣ ውሃ መያዣ ጡሌ አያንጠለጥሉም። እንደ አባይ ጠንቋይ መጽሐፍ አይገልጡም፣ ጠጠር አይጥሉም። ግን ሱረት ሐቀ ኑር ያሸታሉ። ምንድነው እሱ? ትንባሆ አፍ የሚጎረስ ማለት ነው፣ ወይም በአፍንጫ የሚሸተት እሱን ያሸታሉ። ብርዝ ይጠጣሉ። ፍርድም ሲፈርዱ ማለት የሚታያቸውን ሲናገሩ ብርዝ በፎሌ በሽክና ይዘው ነበር ይባላል። ገጽ 23 ላይ። በነገራችን ላይ መጽሐፉን አሁን አሁን አንዳንድ ጸያፍ ቃላት ስላሉት እያሻሻሉት ነው ያሉት። ህዝቦችን በጅምላ የሚሰድቡ ቃላት አሉት ውስጡ ቀደም ያሉት ህትመቶች ላይ እከሌ የሚባለው ብሔር ይጠራና ለምሳሌ አፋቸው ተብታባ እያለ ነው የሚገልጸው በጅምላ እንደዚህ እንደዚህ። አሁን እነዛን እየነቀሱ ወጥተዋል። አሁን አሁን ከዘመኑ ጋር ያው እንትን እያደረጓቸው ነው፣ እያስማሙ ነው ያሉት። አሁን እንዲህ አይነት ነገር አለው እና ሌላው ቀርቶ ጽኑ ህመም ላይ ሆነው እንኳን ብርዝ አይለያቸውም ነበር ይላል። ጽኑ ህመም ላይ እንኳን ሆነው አጼ ዮሐንስ ዘንድ ለመጠመቅ አቅርበውት ለመጠመቅ እያስገደዱ እያጠመቁ ስለነበር እያከፈሩ ስለነበር ተስጋው ይልቅ ብርዙ ቢገኝ ደግ ነው ይላል። ከስጋው ይልቅ ብርዙ። ስጋውን በተመለከተ ምን አሉ እየተባለ ነው የሚወራው? ለጥቂት ቀን ብዬ አልነካም ነጃሳ፣ ወንዝ ለወንዝ ሄጄ እበላለሁ አሳ ብለዋል ይላል። ነገር ግን በዚህ ደረጃ የክርስቲያን ስጋ የሚጸየፈው ሰው ስጋው ይቅርብኝ ብርዙ ይቀዳልኝ ብርዙ ይሆንልኝ ብለዋል ይላል። እሺ፣ ስለዚህ መጽሐፉ ላይ በግልጽ እንደተቀመጠው ሶላት አይሰግድም ነበር እያለ ነው። አላህ ሶላት የማይሰግድ ወልይ የለውም። ነቢዩ ሰለላሁ ዐለይሂ ወሰለም ሶላት የማይሰግድም በተመለከተ العهد الذي بيننا وبينهم الصلاة فمن تركها فقد كفر ነው ያሉት። በዚህ ደረጃ አደገኛ የሆነ ጉዳይ ነው። መጽሐፍ ውስጥ አንዳንድ ሰቅጣጭ የሆኑ ነገሮች በግልጽ ይታያሉ። ለምሳሌ ያክል አህያ መጣች ተጭናበት፣ አምላክ መጣልን ተሄደበት፣ አላህን ማለት ነው። አሻቅቤ ባየው ሰማዩ ቀለለኝ፣ አንተንም ሰፈራ ወሰዱህ መሰለኝ። ይሄ መቼ የተገጠመ ግጥም እንደሆነ ይታወቃል። በሼህ ሁሴን ስም ቀረበ እንጂ የ77 ድርቅን ተያይዞ ተከትሎ በርካታ ህዝብ ሰፈራ ተብሎ ወደ ተለያየ አካባቢ ተወስዷል። በዛን ጊዜ የነበሩ ሰዎች ተናገሩት ተብሎ የሚታወቅ ነው። በሼህ ሁሴን ጅብሪል ስም እንግዲህ ተመልከቱ። ዘመን በመጣ ቁጥር አነጋጋሪ ክስተት በገጠመ ቁጥር ይጨምራል ማለት ነው። ግን ምን ያክል እንደሚሰቀጥጥ አስቡት። አንተንም ሰፈራ ወሰዱህ መሰለኝ። ማንም አላህን እኮ ነው በዚህ መልኩ እየተገለጸ ያለው። ሱብሃንአላህ። ከዛስ አጎታቸው እንዲህ ብለዋቸዋል ይላል። ላሃው መህፉዝን ለውሐል መህፉዝን መሆኑ ነው። እንደገና ከትበንልሃል ቁመህ ቅረው ብለዋቸዋል ይባላል። ስለዚህ ለውሐል መህፉዝ ላይ የተጻፈው በሙሉ ተይዟል ማለት ነው። ያውቁታል ማለት ነው። ሁሉንም ገይብ ሁሉ በእጃቸው በጭንቅላታቸው ስር ተይዟል ማለት ነው። በፍርድ ሰዓት ትንቢት በሚናገሩ ሰዓት የጠጡትን ብርዝ የፈለጉትን ቢጠጡ ውሃ ሽንት የሚባል አያውቃቸውም። የሚሸናላቸው ሙሪዱ ነበር የሚመላለሰው ይላል። የሚመላለሰው ሌላ ሰው ነው። አሁንም እዚያው መጽሐፍ ላይ አንድ ጊዜ ምኒልክ ደብረ ዘይት በቅንፍ ቢሾፍቱ በቅርብ ያለው ላይ የቅርብ ስያሜም እያካተተ ነው። ቢሾፍቱ ተቀምጠው ሲዳኙ ደን የመነጠሩ ሰዎች ቀርበው ነበር አሉ። እነኛም ሊቀጡ ሲሉ አንድ ሰው ሼህ ሁሴን ጅብሪል አንድ ዛፍ ይመጣል ከኢየሩሳሌም ሽታው የሚጣፍጥ ቁመቱ ረጅም ያንን ያልተከለ እንዴት ይለድም ብለዋል አለ። ሙሉ ታሪኩን አይደለም የፈለኩት። አንደኛ በዚያ ዘመን ቢሾፍቱ ወይም ደብረ ዘይት አልነበረም ከነጭራሹ። ታሪኩ ከዛ በኋላ የመጣ ነው። የባቡር መስመሩን ተከትሎ የመጣ ነው። እሺ ይሄ አንድ ነው። ሁለተኛ ባህር ዛፍ ከኢየሩሳሌም አይደለም የመጣው። ከየት ነው የመጣው? ከአውስትራሊያ ነው የመጣው። ሰዎች እየፈጠሩ እየጨማመሩ ነው እያስገቡ ነው ያሉት ዝም ብለው። መቼ መፍረድ ጀመሩ? በ7 ዓመታቸው ይላል። በ18 11 ተወለዱ ተብሏል። ስለዚህ በስንት ዓመት ማለት ነው? በ18 18 አካባቢ የመጀመሪያ ትንቢትን ሀ ብለው የጀመሩት ሼህ ሁሴን መፍረድ የጀመሩት ገና በ7 ዓመታቸው እንደሆነ የሚናገሩትን መሬት ጠብ እንደማይል ተጽፏል። አሃዱ ወይም ቢስሚላህ ብለው ፍርድ የጀመሩት በአፄ ዮሐንስና በመምሬ ግርማ በተባሉ ቄስ ነው ይባላል። ዮሐንስ የተወለደው በ1825 ነው። ይሄዳል። ግልጽ ነው። እንዲህ ጠበቅ አድርገን ብንከታተለው ብዙ ነገር አለ ውስጡ። እኔ የተወሰነ ጀምር አድርጌ ነው የተውኩት እና የፈለኩት ነገር ምንድነው? እዛ ውስጥ እውነት የለም ወይ? በመጀመሪያ እውነቱ ክስተቶች ከተከሰቱ በኋላ የተጻፈ ነው ወይስ ቀድሞ የተነገረ ነው? አናውቅም። ሐታ ቀድሞ ቢነገርም አያስጨንቀንም። ለምን? በሸይጣን አማካኝነት የሚደርስ እውነት ይኖራል እየተባለ ነው። ደርሳችን ከዚህ ጋር ስለተገናኘ ነው። ሌሎች እንደዚህ አይነት የሚያግዙ ነገሮችም ሊገጥሙ ይችላል በሸይጣን እገዛ። አንዳንድ ነገር ደግሞ በግምትም ተነግሮ የሚያጋጥም ይኖራል። ሸይጣናዊ ወህይ አለ። አላህ Subhanahu Wa Ta'ala ምንድን ነው ያለው? هل أنبئكم على من تنزل الشياطين፣ ሸይጣኖች በመነማን ላይ እንደሚወርዱ ልንገራችሁ ወይ? ተነዘሉ على كل أفاك أثيم፣ ዋሾ ወንጀለኛ በሆኑ ሰዎች ላይ ነው የሚወርዱት፣ በጠንቋዮች ላይ ነው የሚወርዱት። يلقون السمع وأكثرهم كاذبون፣ በእነሱ ላይ የሰረቁትን ሰርቀው ያዳመጡትን እያመጡ ይጥሉላቸዋል። አብዛኞቹ ግን ውሸታሞች ናቸው። ለምን? የተጨመረላቸው ውሸት ስላለ ማለት ነው። ከዛ ውጭ ግን የነገውን የሚያውቅ ትንቢት ተናጋሪ ወልይነት ይሄ አይደለም ሲጀመር። ብዙ ሰዎች ወልይ ሲባል ትንቢት ጋር ነው የሚያያይዙት። ሼክ ከሌ ከሌ የሚባሉት ወልይ ከተባለ ትንቢት ተናጋሪ ነው የሚሳለው ሰዎች ዘንድ። ነጭ ፈረስ ላይ የሚቀመጥ፣ ከኋላ አጃቢ ያለው፣ ከፊት የሚመራ ያለው፣ ሰዎች አጎንብሰው የሚያሳልፉት፣ ቀብሩ ላይ ዶሪሕ የተገነባበት፣ የተናገረው ከመሬት ከምላሱ ጠብ የማይል ይሄ ነው። ስለ ወልይ ግንዛቤ ወልይ ማለት ይሄ ነው። ألا إن أولياء الله لا خوف عليهم ولا هم يحزنون፣ ከዛስ الذين آمنوا وكانوا يتقون። ወልይ ማለት በአላህ ያመኑ፣ አላህ እንዲታመን ባዘዘው ነገር የሚያምኑ የሆኑና አላህን የሚፈሩ ነው። በቃ የወልይነት መስፈርት ይሄ ብቻ ነው። ሊስትሮ ሆነ፣ ገበሬ ሆነ፣ ነጋዴ ሆነ፣ ሰዎች ቁም ነገር ከቁም ነገር የማይቆጥሩት፣ ቢያንኳኳ ፊቱ ላይ በር የሚዘጋበት፣ ስልክ ቢደውል የማይነሳለት፣ አላህ ዘንድ ትልቅ ቦታ ያለው ስንት ወልይ አለ።
በሰው መለኪያ ከምንም የማይቆጠር ማለት ነው። ምክንያት መመዘኛው ኢማንና ተቅዋ ብቻ ስለሆነ ማለት ነው። ሌላ ምንም ነገር የለም። አማኞች በሙሉ የአላህ ወልዮች ናቸው። እንደ እምነታቸውና ተቅዋቸው መጠን የወልይነት ደረጃቸው ይለያያል። አለቀ። የወልዮች ቁንጮ ማለት ከመልእክተኛው ሰለላሁ ዐለይሂ ወሰለም በማስከተል ምኖች ናቸው? ሰሐቦች ናቸው። እንዲህ አይነት ትንቢት ተናጋሪ አልነበራቸውም። የትንቢት የከሌ ትንቢት እየተባለ የተመዘገበ የለም። ይሄ ከኢስላም ጋር የሚጻረር የሆነ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ሰዎች ስለ ጠንቋዮች ጠየቋቸው። ከምንም አይቆጠሩም አሉ እሳቸው። ያ ረሱላላህ ኢነሁም ዩሐዲሱና አሕያናን ቢሸይእን ፈየኩኑ ሐቀን፣ አንዳንዴ እኮ የሆነ ነገር ይነግሩንና እውነት ይሆናል አሏቸው መልእክተኛውን። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም በዚህን ጊዜ ምን አሉ? تلك الكلمة من الحق يخطفها من الجن፣ ይህቺ ከሐቅ የሆነች ንግግር ከአላህ የመጣች ንግግር ነች፣ ከጅን የተጠለፈች ነች። فيقرها في أذن وليه፣ በወዳጁ ጆሮ ላይ አምጥቶ ምን ያደርገዋል? ያስቀብለዋል፣ ደጋግሞ ይነግረዋል፣ ያንቆረቁርለታል። ከዛስ فيخلطون معها 100 كذبة፣ ከእሷ ጋር 100 ውሸት ይዋሻሉ፣ 100 ውሸት ይዋሻሉ ብለዋል። ስለዚህ የተፈለገው ምንድነው? ከሚናገሩት እውነት የሚሆን ይገጥማል። አዎ ይገጥማል። ይሄ የወልይነት መለኪያ ነው ወይ? አይደለም። ሰዎችን በዚህ መልኩ አይደለም መለካት ያለብን። አልፎ አልፎ ፊራሳ የሚባል አለ። ሰዎች የተናገሩት የሚገጥመን ነገር ይህ ስራ ብሎ ቁጭ ብሎ ጎዝጉዞ ትንቢት መናገር አይደለም። በተለያየ ምክንያት አልፎ አልፎ የሚገጥመን አለ። እነዚያን አካሄዳቸውን ማየት ነው። ለዲን የቀረቡ ናቸው። ዋና የፈለኩት ምንድነው? እንዲህ ወጣ ያሉ ነገሮች አልፎ አልፎ ቢገጥሙን ወደ ውንጀላ ጣታችን ቶሎ መሽቀዳደም የለብንም። ምን አይነት ሰዎች ናቸው? ለዲን የቀረቡ ናቸው። ያልጠበቅነው ነገር ሊናገሩ ይችላሉ አንዳንዴ። ዋናው ነገር ግን ዞሮ ዞሮ የተፈለኩት ወደዚህ ስመለስ ይሄ በተለይ ይሄ የሼህ ሁሴን ጅብሪል ትንቢት ተብሎ የሚቀርበው እጅግ አደገኛ የሆነ ነገር ነው። ሰዎችን በቻልነው መልኩ ልናስጠነቅቅ ይገባል። አላህን የሚፈራ የሆነ ነብዩን ሰለላሁ ዐለይሂ ወሰለም የሚከተል የሆነ ሰው እንዲህ አይነት ጥፋት አይፈጽምም። ከሶላት የራቀ መጠጥ የሚጠጣ አላህ እኮ ምንድን ነው ያለው? ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ፣ አላህን የምትወዱ ከሆናችሁ ተከተሉኝ አላህ ይወዳችኋል በላቸው ነው ያለው። መልእክተኛውን የማይከተል የሆነ የአላህ ወልይ አለ ሊኖር እኮ አይችልም። ሙሳ እንኳን ቢመጣ እኔን ከመከተል ውጭ አማራጭ የለውም ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። በሀገራችን ግን ከኔ ወልይ ለምንድን ነው ሶላት የማይሰግዱት? አይ ትልልቅ ወልዮች እኮ ሸሪዓው አይመለከታቸውም ይባላል። ማለት ሸሪዓ ለሁለት ይከፈላል፣ ዛሂር የሆነና ባጢን የሆነ። ዛሂሩ ለተራው ህዝብ ነው፣ ባጢኑ ደግሞ ሌላ አለ። የአላህ ወልዮች አስካሪ መጠጥ ቢጠጡ እንኳ አንተ ስታየው መጠጥ ይመስልሃል እንጂ ለነሱ መጠጥ አይደለም። አንተ አስካሪ ይመስልሃል እንጂ ለነሱ አስካሪ አይደለም። እንደዚህ እያሉ ጥፋት የሚፈጽሙ ሰዎች አሉ። ይሄ አይን ያወጣ የለየለት ግልጽ የሆነ የፈጠጠ ኩፍር ነው። ባየር ላይ ሊበር ይችላል። ከዚህ በኋላ ባየር ላይ በሮ መካ ሊሄድ ይችላል። ሼኹል እስላም ኢብን ተይሚያ ረሂመሁላህ ምን ይላሉ? እነዚህ ሰዎች አንዳንዴ ሸይጣን ተሸክሟቸው ወደ ሐጅ ሲወስዳቸው ይላሉ ሊሄዱ ይችላሉ የሚለውን ሲያነሱ ማለት ነው ይወስዳቸዋል አሉ። ነገር ግን ጃሂሎች በመሆናቸው የተነሳ ኢሕራም የሚደረገው የት ነው? ለእያንዳንዱ አቅጣጫ ተቀምጧል። ለምሳሌ ከዚህ የሚሄድ ከየመን በኩል የሚሄዱ ሰዎች የሚጠቀሙትን ሚቃት ነው የሚጠቀመው የለምለም። ለሌሎቹም አለ እንደዚሁ ሚቃቱን አልፈው እዛው ይገባሉ አሉ በአየር ላይ የወሰዳቸው። ዑለማዎች ከዚህ ኢብን ተይሚያ ነገር ተነስተው በአውሮፕላን የሚሄድ ሰው የት ነው ሚቃት ማድረግ ያለበት የሚለውን ሁክም ይወስዳሉ። ስለዚህ አቅጣጫው ትይዩ ላይ ሲደርስ ኢሕራም ያደርጋል ማለት ነው። የፈለኩት ግን ሰዎቹ ተመልከቱ፣ በዚህ ደረጃ እየበረሩ እየወሰዳቸው ስንት አለ ይላሉ ኢብን ተይሚያ፣ ስንት አለ ሸይጣኑ ተሸክሞት እየሄደ ጥሎት ተፈጥፍጦ የሞተ ስንት ሰው አለ ይላሉ። በተመሳሳይ ሰዓት ሁለት ሶስት ቦታ የታዩ ሰዎች አሉ። አንድ ቦታ የሚታየው ራሱ ሰውየው ነው። ሌላ ቦታ ላይ ደግሞ የሚታየው ሸይጣን እሱን ተመስሎ ይታያል። የሆነ ጊዜ ይላሉ ኢብን ተይሚያ ረሂመሁላህ የሆኑ ሰዎች መጥተው እንዲህ ቦታ ላይ የነህም እንዲህ አሉኝ። እኔ አልተንቀሳቀስኩም በዛ ሰዓት አሉ፣ አልሄድኩም ጭራሽ። እዚህ ቦታ አይተናሃል አሉኝ አሉ። ሸይጣን በሳቸው ተመስሎ እዛ ቦታ ተገኝቷል ማለት ነው። እሺ፣ ስለዚህ እንዲህ አይነት ከወልይ ጋር የተዛነፉ የተዛቡ በርካታ ኹራፋት ነገሮችን ልንጠነቀቅ ስለ ወልይ ምንነት ትክክለኛ ግንዛቤ ልንይዝ ይገባል ለማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።